ጤና ይስጥልኝ፣ ዘላለም መንግስቱ ነኝ። ስለ ክርስቲያንና ዘፈን መመልከታችንን እንቀጥላለን። ይህ ክፍል 3 ነው። ባለፉት ሁለት ክፍሎች ሰዎችን በጠቅላላ ወይም ክርስቲያኖችን ወደ ዘፈናምነት የሚጠሩ ፍልስፍናዎች ብለን 6 ፍልስፍናዎችን ተመልክተናል። ሌሎች 6 ሰበቦች ደግሞ መኖራቸውን ተናግሬ ነበር። እነዚህን ሰበቦች አሁን ማየት እንጀምራለን። የመጀመሪያው ሰበብ የዘፈን ስሜታዊ ጉልበት ነው። የዘፈን ስሜታዊ ጉልበት። ዘፈን ስሜታዊ ጉልበት አለው፣ ኃይል አለው። ዘፈን ስሜታዊ ጉልበት፣ ትልቅ ስሜታዊ ጉልበት አለው። ይህ እንዳለውም በማንም ይታወቃል። ዘፈን ግዙፍ ስሜታዊም ስሜት ፈጣሪም ኃይል አለው። በእንግሊዝኛ emotional and sentimental የሚሉት ማለት ነው። እኛ ክርስቲያኖች ጌታን በተቀበልን ሰሞን የሰማናቸውን መዝሙሮች ከብዙ ዓመታት በኋላ ስንሰማቸው ወደዚያ የመንፈሳዊ ልጅነት፣ ወደዚያ የመንፈሳዊ ጅማሬያችን ዘመን እንነጉዳለን፣ እንሄዳለን፣ በፍቅር እንሰማዋለን። ስሜትን ብቻ ሳይሆን ነፍስንና መንፈሳችንንም ይነካዋል ያ ነገር። በልጅነታችን ወይም በወጣትነታችን የሰማናቸውን ዘፈኖች በድንገት ስንሰማቸው ጥንት ያንን ዘፈን የሰማንበት ጊዜው፣ ቦታው፣ ሁኔታው በትዝታ ፈረስ ጋልቦ ከነሙሉ ግዝፈቱና ከሙሉ ክብደቱ ጋር ይመጣል። አንዱ የዘፈናችን ቅኝት ራሱ ትዝታ ነው አይደል? በስሜት ሕዋሳት ውስጥ እንደሚዘልቁ ሌሎች ነገሮች እንደ ሽታና መዓዛ፣ እንደ ቃናና ጣዕም በጆሮ የሚደመጥ ዘፈንም የስሜት አንቀሳቃሽ በመሆን ወደ ሌላ ቦታና ወደ ሌላ ጊዜ በምናብ ይወስደናል፣ ያዘዋውረናል። ስለዚህ ፈልገውትም ይሁን ሳይፈልጉት መስማት ብቻውን የሚፈጥረውና የሚያስገባው ሌላ ዓለም አለ። ያ ዓለም የማናውቀው ምናባዊ ዓለም ብቻ ሳይሆን የምናውቀውና የነበርንበት ዓለምም ነው። ያንን ዓለም ፍለጋ፣ ያንን ጊዜ ፍለጋ ሰዎች ዘፈንን ያደምጡታል። ዘፈን በግስጋሴ መጥቶ የሚጋልበንም ጋልበነው የምንጓዝበትም መጓጓዣ ነው። ዘፈን ስሜታዊ ጉልበት አለው። ሌሎች ዘፈንን ስለ ሙዚቃዊ ውበቱና ልቀታዊ ቅንብሩ ሲሉ በአድናቆት ያደምጡታል። በጥንቃቄና በሙያዊ ስልት የተደራጁትን አጣጣሎች ወይም scores መስማት ይመስጣቸዋል። በተለይ የቆዩትን ከዘመናዊዎቹ፣ እንደ ነገሩ የተሰሩትን በሙያዊ ጥራት ከተቀናጁቱ፣ በይዘት ገለባ የሆኑትንና በማጀቢያ ብቻ የቆሙትን የቆነጁትን በቅኔ ውበት ከላቁት ጋር በማስተያየት ልክ ዓይን በስነ ስዕል እንደሚደነቅ ጆሮም በሚሰማው ረቂቅ ስራ፣ በጆሮአቸው በሚሰሙት ረቂቅ ስራ ይገረማሉ፣ ይመሰጣሉ፣ ይወሰዳሉ። እነዚህ በመሳሪያ የተቀነባበሩ ስራዎች አስቀድሞ የተዜሙ ዘፈኖች ወይም መዝሙሮች፣ ሙዚቃዎች ሊሆኑ ይችላሉ። ወይም ምንም ዘፈንም መዝሙርም ያልተዜመባቸው አዲስና ወጥ የሆኑ ስራዎች ሊሆኑም ይችላሉ። እነዚህ ሙዚቃዎች አዲስና ያልተዘፈነባቸው ስራዎች ከሆኑ ለሙዚቃዊ ልቀታቸውና ውበታቸው የሚደመጡ ናቸው። ዘፈኖች ከሆኑ ደግሞ እና ሰሚዎቹ ዘፈኖቹን የሚያውቋቸው ከሆኑ ዘፈንን የሚርቁ ሰዎች ሊፈተኑባቸው ይችላሉ። በተለይ እነዚህ ሰዎች ዘማሪዎች ከሆኑ ሙዚቃዊ ወይም ድምፀታዊ ስልቶችን ለመቅሰም ሲሉ ይሰሟቸው ይሆናል። አንዳንድ ዘማሪዎች ሳያውቁት በዘፈን ዜማ የሚዘምሩልን ለዚያም ነው። ዘፈን ጉልበታም ነው፣ ስሜታዊ ጋላቢ ጉልበት አለው። ስለዚህ ሰዎች በዘፈን ይጠመዳሉ። ክርስቲያኖችም ዘፈናሞች ሊሆኑ ይችላሉ። ዘፈን ስሜታዊ ጉልበት አለው ስል ስሜታዊና ስሜት ፈጣሪነቱ ብቻ ሳይሆን አካላዊ ነገሩንም ጭምር ነው። ውዝዋዜውን፣ ጭፈራውን፣ ሰው ከሰው መነካካቱንም ይጨምራል። ጭፈራው ዛሬ ወደ ቤተ ክርስቲያን መድረክም ስለመጣ ዘፈንና መዝሙር በዚህ ረገድ ድንበራቸው እየሟሟ እየሟሟ ሟምቶ እየጠፋ ነው። ደግነቱ ጭፈራው ያለው ፍየሎቹ ቤት ነው እንጂ በጎቹ ቤት አይደለም። አንዳንድ ቤተ ክርስቲያናት የየባህሉ ጭፈራ ሰለባም እየሆኑ ናቸው። የጨፋሪዎቹ ጭፈራም ያሳፍራል፣ ያሸማቅቃል። እንደ ምሽት የዘፈን ቤት እንደሚባለው አይነት እየሆነ ነው። ዛሬ የጨፋሪዎቹ ቤተ ክርስቲያናት ጭሱም ቦግልም መብራቱም የዳንስ ቤቱን ያስንቀዋል፣ ያስከነዳዋል። ጨዋነት ወዲያ ተሽቀንጥሮ የተጣለ ይመስላል። ብዙዎቹ ስሜታቸውን አስተንፍሰው ይወጣሉ። ለአንዳንዶች ጭፈራው የታመቀ ጉልበት መቀነሻ ነው። ለአንዳንዶች ያሉበትን የገሃዱን ዓለም መርሻም ነው። አንዳንዶች ደግሞ የጭፈራ አምሮት ማራገፊያቸው ነው። በየትኛውም ሂሳብ ሲሰላ ግን ይህ አምልኮ ሳይሆን ጭፈራ ነው። ጭፈራ ነው። ይህ አዲስ ወግ አዲስ ልማድ ግን አዲስ እንጂ የአዲስ ኪዳን ወግና ትምህርት አይደለም፣ አይደለም። የዝማሬዎቹ ምቶችም የዜማ አወራረዶችም ለዚህ ተሰናድተው የተቀረጹ ናቸው። በዚያ ላይ ባህላዊ ውዝዋዜ ሲታከልበት ስሜትን ያሰክራል፣ ከመስመር ያወጣል። ስሜታዊ ጉልበት ይህንንም ይጨምራል። እነዚህ ተሰርቀው ከዘፈንና ከዘፈናምነት ባህል ወደ ቤተ ክርስቲያን የመጡ አካሄዶች ናቸው። በዚህ የዘፈናምነት ወይም የዘፈን ስሜታዊ ጉልበት ላይ፣ በዚህ ጉልበት ጉዳይ ላይ አንዳንዶች በመጽሐፍ ቅዱስ በተለይም በብሉይ ኪዳን እንዲያደረጉ ሰዎች አሉና ይህ እንደ ችግር መወሳት የለበትም ይላሉ። የዘፈንን በመጽሐፍ ቅዱስ መጠቀስ ራሱን የቻለ ሰበብ አድርገን ለብቻ እናየዋለን። እዚህ ግን ስሜታዊነቱ ላይ እንቆይ። በመጽሐፍ ቅዱስ ውስጥ በአምልኮ ውስጥ የተደረጉ አካላዊ እንቅስቃሴዎች እንደነበሩ ታሪክን እናነባለን። ታሪክ ማለት ደግሞ ትዕዛዝ አይደለም። አንዳንዶች ዳዊትን እንደ ምሳሌና ምስክር ያቀርቡታል። ይህንን የዳዊትን መዝለል የሚቃወሙትን ደግሞ በሜልኮል መስለው ያቀርቧቸዋል። እርግጥ ነው ዳዊት ዘሏል፣ ተጫውቷል፣ ዘፍኗል። በአማርኛው ዘፍኗል ነው የሚለው በመጽሐፍ ቅዱስ ውስጥ ደንሷል እንደማለት ነው። ታሪክ ውስጥ የተጻፈ ነገር ሁሉ ይደረጋል፣ ይደገማል ማለት ግን አይደለም፣ አይደለም። ይህ ለዘፈን ብቻ ሳይሆን ለሌሎች ለማናቸውም ጉዳዮችም የምንወስደው እውነት ነው። ይህ ነገር በቀጣይነት ታየ፣ ተደረገ፣ ሌሎችም እየዘፈኑ እየዘለሉ ቀጠሉ። ከሁሉም በላይ ይህ ነገር ታዘዘ፣ እንደ ትእዛዝ ሆኖ ተሰጠ፣ ይልቁንም በቤተ ክርስቲያን ውስጥ ተከሰተ ብሎ መጠየቅ ታዳጊ ወይም ከስህተት የሚታደገን ጥያቄ ነው። ታዳጊ ጥያቄ ነው። የአንዳንድ ዘፋሪዎች፣ ዘፋሪ ማለት ዘማሪም ዘፋኝም ማለት ነው። የአንዳንድ ዘፋሪዎች አካሄድ ስናየው የብሔረሰባዊና ባህላዊ ዳንኪራ ኩረጃና ሽሚያ እየተደረገ ለመሆኑ ምንም አጠያያቂም አጠራጣሪም ጉዳይ አይደለም። እነዚህ አካላዊ እንቅስቃሴዎች ከመንፈሳችን ይልቅ ለስሜቶቻችንና አካላችን ቅርብ ናቸው። እግዚአብሔር መንፈስ ነውና የሚመለከው በመንፈስና በእውነት ነው። ዮሐንስ 4:24 ያንን ይነግረናል። ይህ ማለት ስሜት የለንም ማለት አይደለም። መንፈሳዊ ግንኙነት ግን በአካላዊ እንቅስቃሴ አይለካም፣ አይለካም። ይህ ማለት በዝማሬ ውስጥ አካላዊ እንቅስቃሴ ጨርሶ መኖር የለበትም ማለት ነው አይደለም። ባህላዊ ጭፈራዎችንና ስሜታዊ እንቅስቃሴዎችን የአምልኮ ማድመቂያ ማድረግ ግን አግባብ አይደለም።
በእንደዚህ ያለው እንቅስቃሴ ሰዎች ናቸው የሚታዩት እንጂ የተቀደሰ ግንኙነት አይከናወንም። አትኩረቱ እንቅስቃሴና ውዝዋዜ ላይ ሆኖ በእግዚአብሔር ፊት ልብን የማፍሰስ ነገር በጨፋሪውም በሌላው ጉባኤተኛም አይከናወንም። ዓይናችንን ካልጨፈንን የመድረክ ሰዎችንና እንቅስቃሴያቸውን አለማየት አንችልም። እዚያ ላይ የሚደረገውን ነገር አለማየት አንችልም። ይህ ጭፈራና እንዲህ ያለው አካላዊ እንቅስቃሴና ስሜታዊ መወሰድ ሰዎችን በአንድ ሳምንት አንድ ቀን ጉባኤ ውስጥ ጨፋሪ ብቻ አድርጎ አያስቀራቸውም። በአዘቦቱ ቀንም ዘፈናም እንዲሆኑ ጥርጊያን ይከፍትላቸዋል። ይህ ነው ዘፈንን ስሜታዊ ጉልበት አለው እንድንል የሚያደርገን። ይህ የመጀመሪያው ነጥብ ነው። ሁለተኛው ሰበብ ዛሬ የምንመለከተው የመጨረሻው የሙዚቃና የዘፈን ባለሙያዎችና ሙያተኞች ሚናና ጫና ነው። የሙዚቃና የዘፈን ባለሙያዎችና ሙያተኞች ሚናና ጫና። በሙዚቃ መስክ የተሰማሩ አንዳንድ ባለሙያዎች ክርስቲያን ሙዚቀኞችን የመዝሙር ብቻ ሳይሆን የዘፈን ሙዚቀኞችም እንዲሆኑ ሲሞግቱ ብቻ ሳይሆን ሲያደፋፍሩም ይታያል። ይህን ሲያደፋፍሩ አንዳንዶች ሙዚቃና ሙዚቀኛ፣ መዝሙር እና ዘፈንን ሁለቱንም በእኩል ማገልገል፣ ሁለቱንም እኩል አጋፋሪ መሆን አለበት በማለት ነው። ሙዚቃ እንደ ሙዚቃነት ከሁለቱም የማይወግንና ሁለቱንም የሚያቆነጅ ጥበብ ነው። ሙዚቃ ከማንኛውም መወገን ባይኖርበትም አንዳንዶች ደግሞ በመለየት ሳይሆን ሁሉንም አንድ ቅርጫት ውስጥ በመክተት ሙዚቃ ሁሉንም ነገር ነው፣ ዘፈንም መዝሙርም ነው፣ ድንበር የለሽ ነው በማሰኘት ነው ተቀባይነት እንዲያገኝ የሚታትሩት። ይህ ጉዳይ በሙዚቃ ባለሙያዎችና ሙያተኞች አካባቢ ውስጥ ውስጡን ሲያነጋግር ሲብላላ ጥቂት ዓመታት ቆይቶ ጎልቶ የወጣው ከሙዚቀኛ ዮናስ ጎርፌ ቤት ያጣው ቤተኛ መጽሐፍ ህትመት በኋላ ነው። በፈረንጆች አቆጣጠር 1916 ማለት ነው። በመዝሙሮቻችን ይዘት ላይ በይዘቶቹ ላይ ከዚያ በፊትም ለዓመታት እየሰራው ብቆይም ብጽፍበትም የኔ መጽሐፍ በከፊል የዮናስ መጽሐፍ ምላሽም ነው። የሙዚቃ ባለሙያዎችና ሙያተኞች ልዩነት አላቸው። ባለሙያዎቹ የሙዚቃ ጠበብቱ ሲሆኑ ሙያተኞቹ ለመኖሪያ ሙዚቃን የሚጠቀሙበትና ሌሎችም እንዲጠቀሙበት የሚያስደርጉ የሚያደርጉ ሰዎች ናቸው። ጌታ በዮሐንስ ምዕራፍ 10 እረኛና ሙያተኛ እንዳለው የመሰለው ልዩነት ማለት ነው። ሙዚቃም አጃቢና አገልጋይ ሲሆን ከሁለቱም አንዱን ካላገለገለና ካላጀበ ንጹሕ የመሳሪያ ቅንብር ነው። በመሳሪያ የተቀነባበሩ ስራዎች፣ አስቀድሞ የተዜሙ ዘፈኖች ወይም መዝሙሮች ሙዚቃዎች ሊሆኑ ይችላሉ። ወይም ምንም ዘፈንም መዝሙርም ያልተዜመባቸው እና አዲስና ወጥ የሆኑ ስራዎች ሊሆኑ ይችላሉ። እነዚህ ሙዚቃዎች አዲስና ያልተዘፈነባቸው ስራዎች ከሆኑ ለሙዚቃዊ ልቀታቸውና ውበታቸው የሚደመጡ ናቸው። ሙዚቀኛ ሙያተኛና ለገንዘብ የሚሰራ ከሆነ ለማንና ለምን እንደሚሰራ መወሰን አለበት፣ ይወስናል። ዓላማና ግቡ ምን እንደሆነ ማወቅ አለበት፣ ያውቃል። እኔ ባለሙያ ነኝና ማንንም ማጀብ እችላለሁ፣ ነገሩም ኪነ ጥበብ ነውና የአንዱ ብቻ እንድሆን መገደድ የለብኝም ሊል ይችላል። ያንን ከማለት ጋር አብሮ ማጀብ ብቻ ሳይሆን የማጅበው ማንን ነው፣ ለምንድን ነው ማለትም ይጠበቅበታል። ቢጠበቅ ይህ ትልቅ ጉዳይ አይደለም። የሚተላለፍ መልእክት አለና የመልእክቱ ተባባሪና አስተላላፊም ነው ያ ሰው። መልእክቱን አጅቦ የሚያቀርብ ሰው ነው።
አንድ ንጉሥ ወይም የአገር መሪ እንደሚታጀብ ያለ አጀብ አጃቢ ነው። የሚያጅበው መልእክቱን ነው። ያ መልእክት የሚያስተላልፈው እሴት ምንድን ነው ተብሎ መጠየቅ አለበት። ዘፈንን ያለ ጥርጥር እንድንቀበለው አስውቦና አስጊጦ ቀምሞና አጣፍጦ አሽሞንሙኖ የሚያቀርብልን ባለሙያ አጃቢነቱን ሙያ ብቻ ካለው የዋህነት ነው፣ የዋህነት ነው። ዘፋኝንም ራሱን እንደ ባለሙያ ብቻ አድርገን እንድንመለከትና የትኛውንም ሙያ እንደምናከብር ይህንንም ማክበር እንዳለብን የሚቀርብበት የሙያነት ሙግትም አለ። ሙዚቀኛ ዮናስ ጎርፌ ከመጽሐፉ መታተም በፊት እንደ ማስታወቂያ ባሰራጨው የኦዲዮና ቪዲዮ ስርጭት እና በመጽሐፉ የጀርባ ሽፋን ስለ መጽሐፉ ሲናገርም እንዲህ ብሎ ነበር። ይህ መጽሐፍ እኔ ሙዚቃ እንደ ማንኛውም ሙያ አናጢነት ይሁን ዶክተርነት፣ ጋዜጠኝነት ይሁን ፖለቲከኛነት በማቀርበው ስነ ምግባር ልገምገም እንጂ በደፈናው መወገሬ ይብቃ የሚል የሲቃ ጩኸት የምታሰማበት የሙዚቃ የራሷ ድምፅ ነው ብሏል። ሙያን የተመለከተውን ክፍል ብቻ ነው የወሰድኩት ከዚያ ውስጥ። ጠቅላላው ጉዳይ ዘፈን ስለሆነና ዘፈንና ሙዚቃ ሞክሼ ሆነው ስለቀረቡልን እኔ ሙዚቃ የሚለውን እኔ ዘፈን ብለንም መውሰድ እንችላለን። እኔ ዘፈን መወገሬ ይብቃ ብለን መውሰድ እንችላለን። የመጽሐፉ አብይ ሀሳብ የኢትዮጵያ ትውፊትና የኢትዮጵያዋ ቤተ ክርስቲያን መጽሐፍ ቅዱሱ ያልኮነነውን ዘፈንን እና ዘፋኞችን ኮንና የሲኦል ማገዶ አደረገቻቸው የሚል ብርቱ ክርክር ነው። እስከ መጽሐፍ ቅዱስ ማህበር ጽሕፈት ቤት ድረስ ሄዶ ቃሉ እንዲለወጥም ጥያቄ እስከ ማቅረብ የደረሰው ዘፈን ወይም ዘፋኝነት የሚለውን ቃልም ነው። እውነትም የ1997 አዲስ ትርጉም ዘፈን የሚሉትን ቃላት በሙሉ ለቅሞ አውጥቶ ጥርግ አድርጎ መንጥሮ በማውጣት ቅጥ ያጣ ፈንጠዝያ እያለ ለውጦታል። አንዳንዱንም በሌላ ለስላሳ ቃል ለውጦታል። ዮናስ ሙዚቃን ወይም ዘፈንን አቆራኝቶ በሙዚቃ ነው የሚጠራው። እኔ ሙዚቃ ብሎ ንጽጽሩ ከአናጢነትና ዶክተርነት፣ ጋዜጠኝነትና ፖለቲከኝነት ጋር ነው። ፍልስፍናዎቹን ስናይ ገቢራዊነትና ጠቃሚያዊነት በሚሉት ውስጥ ሙያዊና ተግባራዊ ጫናዎችንም ለማሳየት ሞክሬያለሁ። እነዚህ ነገሮች አናጢነትና ዶክተርነት፣ ጋዜጠኝነትና ፖለቲከኛነት ሙያ ናቸው። እነዚህ ነገሮች ሙያ ናቸው። አውቆ ይሁን እነዚህን ምድቦች የመረጣቸው አላውቅም፣ ግን ሁለት አይነት ሙያ ናቸው። ሌሎቹንም ሙያዎች ብንመለከታቸው ከዚሁ የሚወድቁ ናቸው። አንዱ ወገን የእጅ ጥበብ ሙያ ነው። ሌላኛው መልእክት አስተላላፊ ሙያ ነው። ቀዶ ጠጋኝ ዶክተር ወይም የቁስል ሐኪም ወይም መደርደሪያና ጠረጴዛ የሚሰራ አናጺ የሚያክመው ሕክምና ወይም የሚያመርተው ውጤት ላይ ነው የማተኩረው እንጂ ከዚህ አልፌ ማንነቱን አልመረምርም። ያ ሙያተኛ ሙያውን ማወቁና መተግበሩ እንጂ ወንድ ወይ ሴት፣ ሽማግሌ ወይ ጎልማሳ፣ አማኝ ወይ ከሃዲ፣ ነጭ ወይ ጥቁር መሆኑን አልጠይቅም። ሐኪም ቤት ሄዶ የዶክተሩን ሃይማኖት የሚጠይቅ ታካሚ የለም። በአንጻሩ ግን ጋዜጠኛውና ፖለቲከኛው መልእክት አስተላላፊዎች ናቸው። ንጽረተ ዓለም አስተላላፊዎች ናቸው። ብዙ ጋዜጠኞች ለምንድን ነው ዘጋቢ ከመሆኑ ባሻገር የአንዱ ርዕዮት ላይ ብቻ የሚያተኩሩት? አንድ ፓርቲ፣ አንድ ጎሳ ብቻ ላይ የሚያተኩሩት ግብ ስላላቸው ነው። ሰባኪዎች ናቸው። ፖለቲከኞችስ? ፖለቲከኞችም እንዲሁ የአንድ ጎራ ሰዎች ናቸው፣ ካድሬዎች ናቸው፣ ሰባኪዎች ናቸው። እንድንወግን ያደርጉናል፣ ይገፉናል፣ ይጎትቱናል፣ እንዲያው ቢያንስ ቢያንስ ይጎነትሉናል። የሚያስተላልፉት መልእክት አለ።
ዘፋኞችም ሙያተኞች ናቸው፣ ግን የዶክተሮቹ አይነቶቹ ሳይሆኑ የካድሬዎቹና የሰባኪዎቹ አይነቶቹ ናቸው። የሚያስተላልፉትና የሚያካፍሉት ርዕዮተ ዓለም አለ፣ ንጽረተ ዓለም አለ፣ ideology ማለት ነው አለ። እና ዘፋኝን ሙያተኛ ብቻ ነውና እንስማው ብሎ ነገር ለክርስቲያን ዓይንን ጨፍንና ልምራህ ማለት ነው። ማየት ካልቻልክ እሺ ተመራ፣ ማየት ከቻልክ ለምን ትጨፍናለህ ዓይንህን? ዘፋኞች መልእክተኞች ናቸው። መልእክታቸው ምንድን ነው ብሎ ያንን መቀበልና አለመቀበል እንዲያው በድፍኑ ብቻ ብናየው እንኳ የምርጫ ጉዳይ ነው መሆን ያለበት። ከመጽሐፍ ቅዱስ አንጻር ደግሞ ቃሉ ስለ ዘፈንና ዘፋኞች ምን ይላል የሚለውን ስንመረምር ምን አቋም ሊኖረን እንደሚገባ በጣም ግልጽ ነው። ስለዚህ የሙዚቃና የዘፈን ባለሙያዎችና ሙያተኞች ሚናና ጫና መታየት ያለበት ከዚህ አንጻር ነው። ነገሩ እውን ሙያ ነው? አዎን ነው። ግን ሙያ ብቻ ነው? አይደለም፣ አይደለም። ስብከት ነው። መልእክት አስተላላፊነት ነው። አዎን መልእክት አስተላላፊነት ነው። ግን ታዲያ መርጠን ለምን አንሰማም ሊባል ይቻላል። ለመምረጥ እኮ መስማት አለብህ መጀመሪያ። ለማጣጣም እኮ መቅመስ አለብሽ መጀመሪያ። የምትቀምሰው ከውስጥ የማይወጣ ከሆነስ? ሱስ የሚያስይዝህ ከሆነስ? አየህ አየሽ፣ ዘፋኝ ባለሙያ ብቻ አይደለም። ዘፋኝ ካድሬ ነው። ዘፋኝ ሰባኪ ነው። ዘማሪም ሰባኪ ነው። ዘፋኝ ባለሙያ ብቻ አይደለም። የዘፈን ባለሙያዎችና ሙያተኞች ሚናና ጫና ስል ይህንን ማለቴ ነው። ከስድስቱ ሰበቦች ሁለቱን ተመልክተናቸዋል። የቀሩትን በቀጣዮቹ ፕሮግራሞች እንመለከታቸዋለን። እስከዚያ ጌታ ይባርካችሁ፣ በሰላም ያቆየን።